بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله الطاهرين وصحابته أجمعين وعلى من تبعهم بإحسان إلى يوم الدين. إخوة الإيمان والإسلام، ይህንኑ እስላማዊ እውቀት በመከታተላችን አላህ አጅርን ወይም ምንዳን እንዲሰጠን ከልባችን ሁላችንም ለአላህ ብዬ ነው እማዳምጠው የሚለውን እንድንነይት ራሴንም እናንተንም ከወዲሁ እያስታወስኩኝ፣ አንድ ሰው የትኛውንም የእውቀት ዘርፍ ለመማር በሚዘጋጅበትኝ ጊዜ ያ የሚማረው የእውቀትን ዘርፍ በማስመልከት 10 ነጥቦችን በመጀመሪያ ደረጃ ሊያውቅ እንደሚገባ ባለፈው የመጀመሪያ የነሕው ትምህርታችን ክፍል ጠቅሰን ተተዋውሰን ነበር። ከነኛ ከአስሮቹ መባዲኡ ዒልሚ ነሕው በሚለው ርዕስ ስር የሚካተቱ 10ሩን ነጥቦች አምስቶቹን ጠቅሰን ነበረ። አንደኛ አልሐዱ ብለን፣ ሐድ ብሎ ማለት ደግሞ ሁለት አይነት አገላለጽ ያለው ሲሆን የዛ መማር የምንፈልገው የእውቀት ዘርፍ የቃሉ ፍቺ በዓረብኛ ቋንቋ መሰረት ምንድን ነው? እንዲሁ ደግሞ በዛ በእውቀት ዘርፍ ስር የሰደዱ ወይም የመጠቁ ዑለማዎች ለዚህች ቃል የሰጡትኝ አገላለጽና ፍቺ ምንድን ነው የሚለውንም በማስመልከት ተተዋውሰን ነበረ። ከዛም ደግሞ ሁለተኛ ነጥብ ላይ መውዱዑሁ ብለን ይህ የዒልም የነሕው እውቀት ወይ ደግሞ የነሕው ትምህርት ትኩረቱ በምንድን ላይ እንደሆነም ጠቅሰን ነበረ። ሶስተኛው ደግሞ ሰመረቱሁ ብለን የነሕውን እውቀት መማር ጥቅሙ ምንድነው የሚለውንም በማስመልከት ባለፈው ትምህርታችን ገልጸናል። ከዛም አራተኛ ነጥብ ላይ ደግሞ የነሕው እውቀት ከሌሎች እውቀቶች ጋር ያለው ንጽጽራዊ ወይ ደግሞ ልዩነቱን በማስመልከት ምንድን ይመስላል የሚለውንም ጠቅሰናል። አምስተኛ ደግሞ ፈድሉሁ ወይም የነሕው እውቀት ዒልም ከሌሎች እውቀቶች የተሻለ እውቀት የሚያደርገው ከምንድን አንጻር እንደሆነ ይህንንም ተተዋውሰን ጠቅሰናል። ኢንሻአላህ ዛሬ ደግሞ በክፍል 2 የነሕው ትምህርት ደርሳችን ወይም ትምህርታችን ላይ የምንተዋወሰው ከአስሩ የቀሩትኝን አምስቶች ነጥቦችን እየተተዋወስን ነሕው እውቀት አጀማመሩ ምንድን ይመስል ነበር የሚለውንም አንድ ላይ እያጣቀስን እንመለከታለን። ዋዲዑሁ ማለት ደግሞ ስድስተኛ የዒልም ነሕው በዚህ መልኩ ለመጀመሪያ ጊዜ ማብራራት ማስተማሩን የጀመሩትኝ ማን ናቸው? ምክንያቱም እንደሚታወቀው የነሕው ዒልም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እንዲሁ ደግሞ በአራቱ ኹለፋኡ ራሺዲን የሚባሉትኝ ከዛም በኋላ ባሉትኝ በመጡትኝ ኹለፋዎች ዘመንም ይህ ነሕው ዒልም ወይም እውቀት በዚህ መልኩ የመማርና የማስተማር ሂደቱ አልነበረም። ታዲያ የነሕውን ዒልም ለመጀመሪያ ጊዜ ያስጀመሩትኝ ማን ናቸው? ኢኽወተል ኢማን ወልኢስላም፣ በዚህ ቦታ ላይ ልብ ማለት ያለብን ጉዳይ አለ። ይህም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የነሕውን ትምህርት አሁን በምንጠቅሰው መልኩ በእርግጥ አላስተማሩም። ሰይዱና አቡበከርም ረዲየላሁ ዐንሁ አላስተማሩም። ሰይዱና ዑመርም፣ ሰይዱና ዑስማንም፣ ሰይዱና ዓሊይም ሪድዋኑላሂ ተዓላ ዐለይሂም አጅመዒን አላስተማሩም፣ አላዘዙምም። ይልቁንም በሰይዱና ዓሊ ዘመን የተከሰተ ነገር ነበር። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም አንድን ተግባር ካላደረጉትኝ ያ እሳቸው ያላደረጉትኝ ነገር ስላላደረጉትኝ ብቻ ክፉ ወይም መጥፎ ወይም ሐራም የሆነ ቢድዓ ተብሎ አይፈረጅበትም። እንዲህ አይነት ሸሪዓዊ የሆነ መመሪያ ቢኖር ኖሮ የነሕውንም ዒልም ማንም ይሁን ማስተማሩንም መማሩንም አይችልም የሚል ነገር ሊመጣ ነው። ነገር ግን አንድ አዲስ የሆነ ክስተት ነቢዩ ሰለላሁ ዐለይሂ ወሰለም ያላደረጉትኝ ነገር ከሆነ አዲስ ክስተት ስለሆነ ብቻ ክፉ ነው ተብሎ አይወገዝም። ይልቁንም ሸሪዓዊ በሆኑ መመሪያዎችና መሰረቶች ይመዘንና እነኛ ሸሪዓችን የተመሰረተባቸው መሰረታዊ መመሪያዎችን ከነኛ አንዱን የሚጻረር የሚቃወም ከሆነ ያ ነገር ውድቅ ነው ተብሎ ይፈረድበታል።
የማይጻረር ከሆነ ግን ያንን ነገር የምናጣጥልበትኝ ምንም ሸሪዓዊ የሆነ ምክንያት አይኖርምና ከወዲሁ ይህንንም ለማስታወስ ያክል ነው። የነሕውን ዒልም ወይም እውቀት ለመጀመሪያ ጊዜ በዚህ አሁን ባለበትኝ መልኩ የማስተማሩን ሂደት ያስጀመሩትኝ አቡል አስወድ አዱአሊ የሚባሉ ከታላላቅ ታቢዒ ዑለማዎች፣ ከታላላቅ የታቢዒ ዑለማዎችና ሊቃውንቶች መካከል አንዱ የነበሩትኝ ሰው ናቸው። እሳቸውም ይህንን ያደረጉትኝ በሰይዱና ዓሊ ረዲየላሁ ዐንሁ ትዕዛዝ እንደነበር ይጠቀሳል። አቡል አስወድ አዱአሊ ይህንን የነሕውን ዒልም ሲያስጀምሩ ያስጀመሩበትኝ ምክንያት ነበራቸው። ይህንንም ምክንያት በማስመልከት ዑለማዎች በተለያዩ ኪታቦቻቸው ላይ ባሰፈሩትኝ መሰረት አቡል አስወድ አዱአሊ ከዕለታት አንድ ቀን ከሴት ልጃቸው ጋራ ቤታቸው ጣሪያ ላይ ሆነው ሳሉ ልጃቸው ምሽት ስለነበረ ልጃቸው ወደ ሰማይ ልክ እንደተመለከተች ሰማይ ላይ የነበሩ ከዋክብቶች ማንጸባረቃቸው፣ ሰማይ በከዋክብቶች መዋቧ ማማሯ በጣም ይመስጣትኝና በዚህም ትገረምና መገረሟን ለአባቷ ለመግለጽ ብላ ለአባቷ እንዲህ ትላለች። ያ አበቲ ማ አሕሰኑ ሰማእ። ይህች ልጅ የተጠቀመችውን ቃል ከተመለከትን ማ አሕሰኑ ሰማእ የሚለው ላይ አሕሰን የምትለዋን ቃል አሕሰኑ ብላ ኑንን በደም ቀራች። ማ አሕሰኑ ሰማእ ብላ ለአባቷ ተናገረች። ልጅቱ ማ አሕሰኑ ሰማእ ባለች ጊዜ መናገር ማስተላለፍ የፈለገችው መልእክት ሰማይ ማማሯና የሰማይ ውበት በከዋክብቶች የተዋበና ያሸበረቀች መሆኗን ተመልክታ ይህም ደግሞ እጅግ በጣም ስላስገረማትኝ ይህ መገረሟን ለመግለጽ ብላ ለአባቷ ማ አሕሰኑ ሰማእ የሚለውን ቃል ተጠቅማ ገለጸች። እሷ ግን ማለት የነበረባትን ይህ አልነበረም። አባትየውም ጥያቄ ልጃቸው የጠየቀች መስሏቸው አቡል አስወድ ምን አሏትኝ? አይ ቡነየቱ ኑጁሙሃ፣ ልጄ ሆይ ከዋክብቶቿ ናቸው እንጂ በማለት መለሱላትኝ። አባትየው አቡል አስወድ አዱአሊ ማ አሕሰኑ ሰማእ ስትል ምክንያቱም ንግግሯ ጥያቄን የሚያስተላልፍ እንጂ መገረምን የሚያስተላልፍ ስላልነበረ መረዳትም ደግሞ በጊዜው ያለባቸውና የተረዱትኝም ልጃቸው ጥያቄ እየጠየቀች እንደሆነ ስለነበር ምን ማለት እንደሆነ አባቴ ሆይ ሰማይን እንዲህ ያሸበረቃትኝ ያሳመራትኝ ምንድን ነው የሚለውን ጥያቄ ያስተላልፋል። ማ አጅመሉ ሰማእ ወይም ማ አሕሰኑ ሰማእ ከተባለ ያኔ አባትየውም ከንግግሯ በተረዱትኝ መሰረት ኑጁሙሃ ከዋክብቶቿ ናቸው እንጂ ያሳመሯትኝ በማለት ይመልሱላታል። ያኔ ልጅቱ መገረምን እንጂ ጥያቄ መጠየቅን ስላልፈለገች ከአባቷ ይህንን መልስ ስትሰማ እሷም በተራዋ ተገረመችና ያ አበቲ ማ አረድቱ ሃዛ፣ አባቴ ሆይ እኔ ጥያቄ መጠየቅን እኮ አይደለም የፈለግኩትኝ፣ ኢነማ አረድቱ ተዓጁበ ሚን ሑስኒሃ፣ ይልቁንም ሰማይ ማሸብረቋን ሰማይ ማማሯን ለመግለጽ ፈልጌ መገረምን እኮ ለመግለጽ ፈልጌ ነበር እንዲህ ያልኩትኝ አለቻቸው። አባትየውም ተገረሙና አቡል አስወድ ቃል ቁሊ፣ ታዲያ በይ ምንድን ማ አሕሰነ ሰማአ ማ አሕሰነ በይ አልዋትኝ። እሷ ያለችው ማ አሕሰኑ በደም ነበር። በደም ከሆነ ደግሞ ከመገረም ወደ ጥያቄ ይቀየራል። ማ አሕሰነ ከተባለ ግን አቤት ሰማይ ማማሯ የሚለውን ትርጉም ይሰጣል። ስለዚህ መገረምን ከተፈለገበት ማ አሕሰነ በፈትሕ ወይም በነስብ መባል አለበትኝ። ይህንን ስህተት አቡል አስወድ አዱአሊ ከልጃቸው ሲመለከቱ ይህ ነገር እጅግ በጣም አሳዘናቸው። ምክንያቱም እንዲህ አይነት ስህተቶች አረቦች በጥንት ጊዜ የነበሩ አረቦች መካከላቸው እንዲህ አይነት ስህተት አልነበረም። ይህንን የተመለከቱ አቡል አስወድ አዱአሊ እጅግ በጣም አሳሰባቸው፣ አጨናነቃቸውና ይህንን ክስተት ወዲያውኑ ለሰይዱና ዓሊይ ረዲየላሁ አንሁ ሄደው የተከሰተውን ምሽት ላይ የተከሰተውን ነገር ሲነጋ ወደ እሳቸው በመሄድ አካፈሏቸው፣ ነገሯቸው። ያኔ ሰይዱና ዓሊይ ረዲየላሁ አንሁ የመጻፊያ መሳሪያዎችን እንዲገዙ አዘዟቸውና አቡል አስወድ አዱአሊይን ይህንን መመሪያ ጻፍ አሏቸው። አልከላሙ ሰላሰቱን፣ በዓረበኛ ከላም ወይም ንግግር የሚለው ነገር ያካተተው ሶስት አይነትን እንደሆነ ጻፍ አሏቸው። ኢስሙን አንደኛው ስም፣ ሁለተኛ ፊዕሉን ድርጊት፣ ሶስተኛ ወሐርፉን ጃአ ሊማዕነን ትርጉም ያላቸው ፊደላቶች። በእነኚህ በሶስት ነገራቶች የዓረበኛ ቋንቋ ንግግር የተመሰረተ እንደሆነ ወይም የዓረበኛ ቋንቋ ንግግር ከነኚህ ሶስቶች የተመሰረተ መሆን እንዳለበት ብለው ለሰይዱና አቡል አስወድ አዱአሊ ነገሯቸው። ያኔ ሰይዱና ዓሊ ረዲየላሁ አንሁ የተለያዩ የዓረበኛ ቋንቋ መመሪያ ሊሆኑ የሚችሉ ነገራቶችን እየጠቀሱላቸው መጨረሻም ላይ ኡንሑ ነሕወ ሃዛ፣ ይህንኑ አይነት መንገድን ተከተል አሏቸው። ከዛም በመነሳት ይህ የእውቀት ዘርፍ ዒልሙ ነሕው ተብሎ ተሰየመ። የነሕው ዒልም ወይም እውቀትን በማስመልከት መደንገጉ ያስፈለገበትኝ መንስኤ ምክንያት በጥንት ጊዜ የነበሩ ዓረቦች ዓረብ ካልሆኑትኝ ሰዎች ወይም አዓጂም ከሚባሉትኝ ዓረብ ካልሆኑትኝ ከተለያየ ቋንቋ ከሚናገሩ ሰዎች ጋር አንድ ላይ በሚኗኗሩበትኝ ጊዜ ዓረቦች እነኛ የሚያወሩትኝን ዓረበኛ እየሰሙ እየተሳሳቱ እንዲሁ ደግሞ ትክክል ያልሆኑ ቃላቶችን እየተጠቀሙ መጨረሻው ፈትሕ መሆን ያለበትኝን ዶም እያደረጉ፣ ዶም መሆን ያለበትኝን ፈትሕ እያደረጉ፣ ከስር መሆን ያለበትኝን ዶም እያደረጉ የሚያነቡ ወይም የሚናገሩ ሰዎች ጋር ሲቀላቀሉ እነርሱም እንደነኛ አይነት ንግግሮችን በመናገር ዓረበኛ ቋንቋን በስህተት መናገሩ መብዛት ጀመረ። ያኔ ነበር ዑለማዎች ይህ ጉዳይ አሳስቧቸው ዓረበኛ ቋንቋን ለመጠበቅ ብለው ሰው ዓረበኛን ሲናገር በስትክክል ሊናገር ስለሚገባ በስትክክል ዓረበኛ ቋንቋን መናገር ቁርአን ሐዲስንም ስንማር በቀላሉ እንድንረዳ ስለሚረዳን ስለሚያግዘን ዓረበኛ ቋንቋን በዚሁ መልኩ መማር ማስተማሩን ተያያዙትኝ። እናም ስድስተኛው ነጥብ መባዲኡ ዒልሚ ነሕው ለሚለው የነሕው እውቀት አጀማመሩ ይህንን ይመስላል። ለመጀመሪያ ጊዜ ያስጀመሩትኝም የጠቀስናቸው አቡል አስወድ አዱአሊ በሰይዱና ዓሊ ረዲየላሁ አንሁ ትዕዛዝ በልጃቸው አማካኝነት የተከሰተው ክስተት እንደሆነ ለመተዋወስ ያክል ነውና ኢንሻአላህ በቀጣይ ሶስተኛ ክፍላችን ላይ የተቀሩትኝን ከአስርቱ ነጥቦች አራቶችን የምንቀጥልበትኝ ክፍለ ጊዜ ይሆናል። እስከዛ ድረስ ሁላችሁም የደረሳችሁን ለሌላው የማድረስን ኃላፊነት አትዘናጉ። አላህ በሰማነው ኸይር ተጠቃሚዎች ያድርገን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
المضارع والماضي ثم الأمر يا راضي.